ልጇን የምትመረዘው ጨካኛ ሴት በመጨረሻም ደረጃ እንግዲህ ወይ ከባሉ አልሆነች ወይ ከገንዘቡ አልሆነች፣ ከሁለት ያጣ ጎመን ሁላ ተቀምጣለች። ታዲያ ወረቀቱ ምንድን ነው የሚለው? ወረቀቱ መኪናውም ሆነ ቤቱ በምሳሌ ስም እንዳለ ነይ አንብቢ ይላታል። ከዛም በኋላ እሷ ግን ራሷን ስለሳተች ማንበብ አልቻለችም ነበር። ከዛ ውሃ አምጥቶ ይደፋባታል። ውሃ አምጥቶ ይደፋባትና ትነቃለች። ከዛም በኋላ አንቺ ጨካኝ፣ እኔ ደግሞ ትክክለኛ ሚስት ሰው ነሽ ብዬ አንቺን እስከ ዛሬ ድረስ ከአንቺ ጋር ተኝቼ ነበረ፣ ከአንቺ ጋር ነበር የኖርኩት እያለ ይጮህባታል። አንቺ የተረገምሽ ተነሽ አንብቢ፣ ይሄ ምን ይላል እያለ ይሄ ምን ይላል እሱን ስትገረፊ ታወሪዋለሽ የሚል መልስ ልመልስላት እኔም ልጨምርላት። መጨረሻ ላይ መርከቡ ይደውልና ቶሎና ቶሎ የማሳይህ ነገር አለ ብሎ እንግዲህ ለብሩክ ስልክ ይደውልለታል። ምንድን ነው የሚያሳየው? የሚያሳየው እንግዲህ ሚስቱ ሜላት ከሱ ጋር ተቀጣጥረው ስለነበረ ሜላት ወደ ሞገስ ጋር ሄዳለች። ሞገስ ደግሞ የብሩክ ጓደኛ ስለሆነ እንግዲህ ትክክለኛ ጓደኛው ሊሆን ይችላል። ሜላትም እየፈተናት ሊሆን ይችላል። እናም የሚያሳየው ነገር እሷን አስክሮ አስተኝቶ እሷ ያለችበትን ሁኔታ ለማሳየት ነው። ብሩክን ደውሎ እና ቶሎ የሚያሳየህ ነገር አለ ያለው። ብሩክም ምንድን ነው የምታሳየኝ? እኔ እኮ ልጅን ትምህርት ቤት ማድረሱን ትቼ ነው ወደ አንተ ልመጣ ያሰብኩት፣ እባክህ አታቻኩለኝ እያለ ነበረ። ታዲያ ሜላት እኔ ምልህ አሁን አንተ መኪናውንም ቤቱንም እገዛሃለሁ በለው እና ደግሞ እስከዛ ድረስ ምሳሌ ካልታከመች እስከ አንድ ዓመት ድረስ ካልታከመች መሞቷ ስለማይቀር እስከ አንድ ዓመት ድረስ መኪናውንም ሆነ ቤቱን እንዳትገዛው ቆይ ቆይ ያልክ ጊዜውን አዘግይበት። እሷ ከሞተች በኋላ ግን ውሳኔህን ትቀይራለህ፣ እንደማትገዛው ትነግረዋለህ ትለዋለች ሜላት ለሞገስ። ሞገስም እንዴ ይሄን ያክል ኃጢአት ሰርቼ እንደገና ደግሞ ሌላ ነገርማ ያስፈልገኛል ይላታል። እሷም ደግሞ ይሄንን ነገር አድርግልኝ እንጂ ምንም ችግር የለም ስትለው እሺ በቃ ነይ ቶሎና ሻይ ቡና ማለት አለብን ይላታል። እሷም አዎ እኔ እንግዲህ ከዚህ ቤት መውጣቴ ስለማይቀር እናም የሆነ መርዝ ላድርግና የሚበሉበት ምግብ ላይ ከሶስታቸው አንደኛቸው በሞታቸው ስለማይቀር እኔ ደግሞ እዚህ ቤት የለሁም፣ እዚህ ቤት እስከሌለው ድረስ ቢሞቱም ማንም ተጠያቂ አይደለም ትልና ምግቡ ላይ መርዝ ጨምራበት ትሄዳለች። ነገር ግን ስትሄድ ለብሩክ የሚያሳዝን ደብዳቤ ያስቀምጣለት ነበር፣ አንጀቱን ለመብላት እሱን ማለት ነው። እሷ ገንዘቡ ከሌለ አብራው እንደማትቀመጥ ተናግራለች፣ ለሞገስ ማለት ነው። ታዲያ ደብዳቤው እኔ ብዙ በድያለሁ፣ ብዙ አሳዝኛለሁኝ፣ ይቅርታም ከዚህ በፊት ጠይቄያለሁ፣ ይቅርታ አድርገህልኛል። የአሁኑ ግን ከባድ ስለሆነ ዓይንህን ማየት ስለማልችል ለዛ ለቅቄ ወጥቻለሁ። ነገር ግን አንተ አዝነህና ይቅርታ የምታደርግልኝ ከሆነ ከ2 ቀን በኋላ ስልኩን ከፍተዋለሁ ይላል ወረቀቱ። ያኔ ታዲያ ብሩክ አሁንም አንጀቱ አዝኖ በጣም ስቅስቅ ብሎ ያለቅሳል። እሷ ግን አንጀቱን ለመብላትና አሁንም የእሷን አሜኔታ እንዲቀበል ስለፈለገች ነው። ምሳሌ አባቷ ከትምህርት ቤት ይዟት ሲመጣ ቁጭ ይሉና እኔ የምልህ አባዬ ትምህርት ቤት እኮ ያላገጡብኝ ነው ትለዋለች። እሱም ደግሞ ለምንድን ነው የሚያላግጡብሽ? በስሜ ነው የሚያላግጡብኝ ትለዋለች። ለእንዴት እያሉ ነው የሚያላግጡብሽ በሚላት ሰዓት የሆነ ነገር ሲያገኙ ለምሳሌ እያሉ በስሜ ያላግጡብኛል ትለዋለች። እና እኔ ግን እኮ ስሜን እወደዋለሁ ትለዋለች። አዎ በጣም ደስ የሚል ስም ነው፣ የአባት የእናትሽ ምትክ ስለሆንሽ ነው ምሳሌ ያልኩሽ ይላታል። እነሱ እኮ ትርጉሙን ስለማያውቁ ነው የሚቀልዱብሽ፣ ዝም በያቸው። እና ታዲያ እኔ የምልህ አባዬ ለምንድን ነው ማህሌት የማትወደኝ? እኔ እኮ ምንም ነገር አላደረኳትም ትለዋለች። እሷን ታያዝም በያት አንቺ ሳትወጃትም እንዴ? እኔማ ወዳት ነበር፣ ነገር ግን እሷ አትወደኝም ስትለው እና ታዲያ እኔ የምልህ አባዬ መቅዲ በጣም እኮ ነው የምወዳት፣ ለምን እናቴ አትሆንም ትለዋለች። እና እኔን የምትወደኝ ቅድስት ናት እና እናቴ ቅድስት ናት ትለዋለች። እሱም ታዲያ በይ በይ ምሳሌ አታነካኪኝ፣ አሁን ወደ ቤታችን እንሂድ ማለት አሁንም በስራው አላፈረችም። ትመጣና ብሩክ በጣም ይቅርታ ትለዋለች። እሱም ደግሞ ስለምንድን ነው የኔና አንቺ ነገር እኮ አብቅቷል ሲላት፣ እሷም ደግሞ እንዳላበቃ ትነግረዋለች። ድሮ ያገባሽኝ እኮ ለገንዘቤ ነበር፣ አሁን ደግሞ ገንዘቤ አልቋል። ታዲያ እኔ አፈቅርሃለሁ ለገንዘብ ብቻ አይደለም በምትለው ሰዓት ይሄ ነው ላንቺ ፍቅር? ፍቅር ማለት እኮ ሲቸገሩ አብሮ መቸገር፣ ሲደሰቱ መደሰት፣ ሲከፋኝ አብረሽ የምትሆኝ እንጂ አሁን ደግሞ ገንዘብ የለም ገንዘብ ሲያልቅ የሚጠፋ ፍቅር አይደለም። አሁንም አይኗን በጨው ታጥብና በጣም ይቅርታ ብሩኬ፣ ከዚህ በኋላ ላንተ ሚስት ለምሳሌ ደግሞ እናት ሆናታለሁኝ እና ብሩኬ ግን ይሄ ሊሆን አይችልም፣ አንቺ ከገንዘብ ውጭ የምታፈቅረው ነገር የለም ይላታል። እውነትም ነው ማለት ከገንዘብ ውጭ ማንንም ወዳ አታውቅም፣ ወደፊትም አትወድም። እናም አንቺ እውነተኛ ማንነትሽን ግልጥ አድርገሽ አሳውቀሽኛል። ከዚህ በኋላ የሚቀየር ነገር የለም። እውነተኛ ማህሌት አንቺ ነሽ። ይሄው ነፍ እውነተኛ ማህሌትን ደግሞ አሳይተሽኛል። እና ማህሌት ያሳሰባት የት እንደምትወርቅና የት እንደምትኖር ነበር ያሳሰባት። እናም እሱ ደግሞ አሁን ማወቅ ያለብሽ ቤቱም ሆነ መኪናውም እንደሚሸጥ ነው። ከዛ በኋላ እሱ ከተሸጠ በኋላ ደግሞ እሱ መኪናውም ሆነ ቤቱ ከተሸጠ በኋላ ብሩክ ብር የለውም። ያንንም ደግሞ ያን ብሩክ ብር የሌለው ብሩኬን ደግሞ አትፈልጊውም። እና ማለትም አሁንም ማስመሰሏን ቀጥላለች። እና እባክህ ብሩኬ ከዚህ በኋላ ምንም አይነት ቢመጣ ካንተ ጎን ነኝ ትለዋለች። እሱ ግን በአቋሙ ስለጸና ከዚህ በኋላ ማህሌት አትልፊ፣ ከቤት ከልቤ ወጥተሻል፣ ከልቤ የወጣ ነገር ደግሞ መልሶ ማስገባት ስለማይቻል እባክሽ ይላታል። እናም አሁንም እንግዲህ ስታስመስል እግሩ ስትወርቅና ጉልበቱን ይዛ እባክህ ብሩኬ መውደቂያም የለኝ እያለች ብትማጸነውም እሱ ግን ያው ቤቱ እንድትቀመጥ አድርጓታል። በነገራችን ላይ ቤቱን ፈቅዶላታል። ግን እሷ መጨረሻ ላይም ደግሞ ያልሆነ ነገር አድርጋለች ማለት ነው። ከዛ ጓደኛው ጋር ለመማገጥ ሂዳለች። ምሳሌ መቅዲ እናቷ እንድትሆን ትጠይቃታለች። መቅዲ እናቴ ሁኚኝ እንዴ ትምህርት ቤት እኮ እናታቸው እሳ ሲሉ እኔ ብቻ እናት እንደሌለኝ ነግሬያቸው አባቴን ነው የምንወደው። ትምህርት ቤት ተማሪዎቹ በሙሉ ሲጠየቁ ሁሎችም ተማሪዎች እናታችን ነው የምንወደው ሲሉ እሷ ብቻ አባቴን ነው የምወደው ስትል እንግዲህ ተማሪዎቹ እሷ እኮ እናት ስለሌላት ነው የሚሉ ይሳለቁባታል። እሷም ደግሞ እጅግ ታዝናለች። ከዛም አንድ ቀን ከማህሌት ጋር ትምህርት ቤት ሄድና እናቴ ይህች ናት ብላ ብታሳያቸውም ማህሌት ግን እዛው ተማሪ ፊት ታዋርዳታለች። እኔ እናትሽ አይደለሁም ስትላት ተማሪዎቹ መልሰው ይስቁባታል። ታዲያ ለመቅዲም አንቺ እናቴ ሆንኝ ስትላት እንዴ ባለፈው ማህሌት ትምህርት ቤት ሂዳለሽ አልነበረም ወይ ስትላት እሷማ እኮ ተማሪዎች ፊት አዋረደችኝ ስትላት እንግዲህ መቅዲም እኔ ግን አላዋርድሽም፣ እንደዛ አልልሽም፣ አይዞሽ እኔም ልክ እንደ አንቺ አይነት ልጅ ቢኖረኝ ደስተኛ ነኝ ትላለች መቅዲ። ምሳሌም እኔም ልክ እንደ አንቺ እናት እንድትሆኝ እፈልጋለሁኝ፣ በጣም እኮ ነው የምወድሽ። እናም ምግብ እየበሉ ራሱ ምሳሌ እባክህ አባዬ ለመቅዲ አጉርሳት ትለዋለች። እሱም ደግሞ ያው ምሳሌ ለማስደሰት ያጎርሳታል። መቅዲም መልሳ ለብሩክ እንድታጎርሰው ታደርጋለች። እንግዲህ እንዲፋቀሩ እንዲወደዱ መንገድ እያመቻቸለችላቸው መሆኗ ነው ምሳሌ የልጅ አዋቂ። ቀጣይ በክፍል 8 ምን ይፈጠራል? እንግዲህ ብሩኬ ምን አይነት ነገር ይሆን የሚመለከተው? ሚስቱ ያልሆነ ቦታ ብቻ ያው ሚስቱን ስለሆነ የሚያሳየው ማህሌትን ነው እርግጠኛ ነኝ።